ዙሪያው አካባቢ ላይ በደረሰው የጎርፍ አደጋ ከማንም ቀድሞ በመድረስ ልክ እንደ ስልጤ ልማት ማህበር አዲስ አበባ መላይ የሚሉት አንድ እድር አለ። ከነሱ ጋር ይህም ከዋትሳፕ group ወጣ ባለመልኩ ፋፍ እንደ ፋፍ ተጠናክረው የሚሄዱ ወጣቶች የሰሩት ነገር በጣም በጣም ደስ የሚል ነገር ነው። ስለዚህ በቅድሚያ በዚህ በተፈጠረው በጎርፍ አደጋ ለተፈናቀሉ ወገኖቻችን ያደረጉ ሁሉም የአቅማቸውን አስተዋጽኦ ያደረጉ ሁሉ አላህ የኸይር ጀዛቸውን ይክፈላቸው። ፋፎች ደግሞ እንደ ተቋም ለምሳሌ ልማት ማህበር፣ እድር ምናምን ነገር የራሱ የሆነ ተቋም የራሱ የሆነ አሰራር አለው። እነዚህ ግን በዋትሳፕ ተደራጅተው በዚህ በጎርፍ አደጋውም በአጃምባውም ለተፈናቀሉት በራሳቸው ተነሳሽነት ያደረጉት ነገር ለሌሎቹ ምሳሌ የሚሆን ነውና በጣም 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 ሊመሰገኑ ይገባል። በተለይ እኔ ሳላነሳቸው ማለፍ የማልፈልገው ፋፍን ከተቀላቀልኩ ወዲህ የማየው ነገር ከሌሎች ግሩፖች በተሻለ መልኩ የሴት እህቶቻችን ተሳትፎና ጥንካሬ ፋፍ ፋፍ እንዲሆን ከምንም በላይ ስራ እየሰሩ ያሉ ሴት እህቶቻችን ናቸው። በጣም በሚገርም መልኩ፣ በጣም በጣም በሚገርም መልኩ group ኡን ከመቆጣጠር፣ ሰዎችን መስመር ከማስያዝ፣ ወጣ ያለ ሀሳብ ሲመጣ ሲያስተካክሉ፣ ጥያቄ ሲመጣ በመመለስ በሁሉም መልኩ የሴቶች ተሳትፎ በጣም ደስ የሚልና ወደፊት ለታቀደለት ዓላማ የበለጠ ስራ ይሰራል ብዬ እንዲገምትና አሁን አሁን እንደውም ሌሎች ነገሮች ሁሉ ትቼ ወደዛ እንዳደላ እያደረገኝ ያለው ነገር የሴት እህቶቻችን ጥንካሬ ነው። ይህ ነገር መቀጠል አለበት። ሚዲያ አስፈላጊነቱ ምንድን ነው? ሁሉም እንግዲህ የሚታወቅ ነው። በአሁኑ ሰዓት በተለይ የግል ሚዲያዎች በብሔር ደረጃ ብቻ ሳይሆን ለተለያዩ ጥቅሞች የሚውሉ በተለይ በተለይ የግል እነዚህ ሚዲያዎች ብዙ ነገር እየሰሩ ነው። የእኛ የስልጤ ማህበረሰብ ደግሞ ሚዲያ ያስፈልገዋል። ይሄ በየቦታው በዓለም ዙሪያ ተበትኖ ያለ ሰው እንደ አንድ ሆኖ መረጃ የሚያገኝበት በቴሌቪዥን መልኩ በሌሎቹም በተለያዩ ሚዲያዎች አንድ መስመር ይዞ በአንድነት የኛ ስልጤ እኔ አንዳንድ ጊዜ ሳስበው እንደ ሪያድ እንኳን እንደ ሪያድ ብዙ ነገር ማድረግ የሚችል ስልጤ ነው ያለው። መስመር የሚያስይዘው ይፈልጋል። ያንን ለማድረግ ደግሞ አንድ ወጥ የሆነ ሚዲያ ያስፈልጋል። ስለዚህ ይህንና መሰል ጉዳዮችን ለማስፈጸም ሚዲያ ያስፈልገናል። ከአሁን በፊት ለተደረጉ መልካም ነገሮች ሁሉ ይቀጥል እንላለን። የፋፍ ሚዲያ ቴሌቪዥን ጣቢያ በቅርብ ጊዜ ተሳክቶ ዓላማው ተሳክቶ እንድናይ አላህ ሱብሓነሁ ወተዓላ ያብቃን እና እንግዲህ እስካሁን ድረስ ፋፍን ለመደጎም የተለያዩ እንቅስቃሴዎችን በፋፍ ዙሪያ ለምታደርጉ ሁሉ።